الله ورسولك محمد ما كتابك.
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ቻናሌን subscribe፣ share፣ like አድርጉልኝ። ምክንያቱም እንድትተባበሩኝ ነው። መቼም እኔ አንድ ነገር በፈጣሪ መያዝ አልፈልግም። በፈጠራችሁ እና የፈጣሪ ስም እየጠራሁኝ ላስገድዳችሁም አልፈልግም። ቻናሌን subscribe በማድረግ እንድትተባበሩኝ ብቻ ነው የምጠይቀው። ደግሞ በጣም ደስ ብሎኛል በዚህ ነገር ሙስሊሙ ማህበረሰብ ብቻ ሳይሆን ሌሎቻችሁም ንጹህ ልብ ያላችሁ ደስተኛ ትሆናላችሁ ብዬ ነው የምጠብቀው። ሰላት ተፈቅዷል ለተማሪዎቻችን። ምክንያቱም ሙስሊም ያለ ሰላት አይሆንለትም። በቀን አምስት ጊዜ ሳይሰግድ መኖር አይሆንለትም። ከእስልምና ውጭ ነው የሚሆነው። ሰላትን ያልሰገደ ሙስሊም ሙስሊም ልንለው ስለማንችል ማለት ነው። በጣም ደስ ብሎኛል፣ በጣም ከሚገባው በላይ። አንዳንድ ልጆች ግን አላችሁ፣ እባካችሁ ወደ ራሳችሁ ተመለሱ። የሌላ እምነት ተከታዮች የሆናችሁ ኦርቶዶክስም ሆኑ ሌሎች ማለት ነው። ለምሳሌ ኦርቶዶክስን ብንወስድ ታቦት በሚወጣ ጊዜ እገዳ ቢደረግባችሁ ምንድን ነው የሚፈጠረው? በዛ ቦታ ማየት አለባችሁ። እኛ ታቦት አናወጣም ግዴታ። እኛ ግን ይህን በቀን አምስት ሰላት ግዴታ ነው። ያለ ሰላት መኖር አንችልም። ስለዚህ ሰላት በተማሪዎች ላይ ስለታገደ ብቻ እሰይ የሚባሉ አንዳንድ ልጆች አሉ፣ እንደዚህ አይነት ቃላቶችን እያወጡ ማለት ነው። በጣም አስቀያሚ ንግግር ነው እንደዚህ ማድረግ። ስለዚህ እባካችሁ እባካችሁ እህት ወንድሞቼ ወደ ራሳችን ልንመለስ ይገባል ማለት ነው። በተለይ በሃይማኖት የመጣ ማንም በሃይማኖቱ አይደራደርም። ማንም እንኳን እስልምና ሌላውም ማለት ነው። ሙስሊም ደግሞ በሰላት በተለይ በጣም አስቸጋሪ ነው። አልሐምዱሊላህ ለኩልሃል ሀገራችንን አላህ ሰላም ያርግልን። ሰላት ተፈቅዷል። አልሐምዱሊላህ እንኳን ደስ ያላችሁ በድጋሚ ላለው subscribe እንዳትረሱ። ውድና የተከበራችሁ የቻናሌ ተከታታዮች መልካም ቆይታ በያላችሁበት።